እንዴት ናችሁ? ውድ አርትስ መዝናኛ ቤተሰቦች፣ ሊያ ኤልያስ ነኝ። ይህ ደግሞ እኩል ፕሮግራም ነው። የዛሬ የእኩል ፕሮግራሜ ከስካይላይት ነው። ኢሬቻን በዓል ምክንያት በማድረግ ሁለት ትላልቅ event ኦች ተዘጋጅተዋል። ምን እንደሚመስል ማስቃኛችሁ ይሆናል። አብራችሁን ቆዩ። ሰላም አለን። እሺ፣ thank you። አሁን እንግዲህ የተገኘሁት በኦሮሚያ ቱሪዝም ሳምንት ላይ ነው። ለ3 ቀን በተዘጋጀው የኤክስፖ ዝግጅት ላይ ነው የተገኘሁት። አሁን እስቲ መጀመሪያ ቡና ልጠጣና ከዛ በኋላ ደግሞ እስቲ ዞር ዞር እያልኩኝ ምን እንደሚመስል ድባቡን ማሳያችሁ ይሆናል። አብራችሁን ቆዩ። ይህ እንግዲህ እንደምናየው የሸገሩ design plan ነው። እንደምታዩት በጣም የሚያምር ዲዛይን ነው። ያው እኔ አርክቴክትም ስለሆንኩኝ ዲዛይኖቹን አውቃለሁኝ። በጣም ወድጀዋለሁ። እስኪ ደግሞ ዞር ዞር እያለን እንግዲህ የተለያዩ ነገሮች እያየሁኝ ነው። ሆቴሎች ገብተዋል፣ ሪል ስቴቶች፣ የተለያዩ ቴክኖሎጂዎች እያየሁኝ ነው። እስኪ ደግሞ ዞር ዞር እያልኩኝ እናንተን ላስቃኛችሁ። እንግዲህ ተመልካቾች ዞር ዞር ብዬ እንዳየሁትኝ ከሆነ ቆንጆ ቆንጆ የሆኑ ነገሮችን ተመልክቻለሁ። ከኤክስፖ ሬስቶራንቶች፣ ሆቴሎች፣ የተለያዩ ቴክኖሎጂዎች፣ ዲዛይኖችን ተመልክተናል። የኤክስፖ መጨረሻም እንደመሆኑ መጠን የኦሮሚያ ክልል ፕሬዝዳንትም ተገኝተው ነበረ። ቆንጆ የሆነ ቆይታ አድርጌያለሁኝ። አሁን ደግሞ ወደሚቀጥለው ፕሮግራም አብረን እንሂድ። አሁን ደግሞ ሁለተኛ ፕሮግራሜ Visit ኦሮሚያ Tourism Award ላይ ተገኝቼ ሰዎች ምን ምን ለብሰዋል፣ award ምን አይነት አልባሳቶች ለብሰዋል የሚሉትን ላሳያችሁ ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ስላገኘው ደስ ብሎኛል።
Thank you. እኔም
እስቲ ለተመልካቾቻችን ራስህን አስተዋውቅልኝ።
ኤባ ተስፋ ይባላለሁ። የስነ ልቦና ባለሙያ፣ አማካሪ፣ አሰልጣኝ እንዲሁም ደግሞ የ event organizer ነኝ።
እንግዲህ የተገናኘ ነው award ኡ ላይ ነው። አንተም በጣም ዝንጥ ብለህ ነው የመጣው። በጣም አምሮብሃል።
Thank you.
እስኪ Thank you።
አንቺም።
ስላለባበስ እስቲ ትንሽ አንዳንድ ነገር በለኝ።
Okay, so designer ኤ ኦፍታና ዲዛይን ትባላለች።
መጀመሪያ concept አውጥተን ዲዛይኑን ስናስብ ወይም ዲዛይን ማድረግ ሲጀመር ይሄ ጀግና አይነት ወንድ ሞገስ ያለው አይነት አለባበስ create ለማድረግ ነው። ጀግና ብዙ ጊዜ ሲታሰብ ጦር ጋሻ ነው የሚታሰበው። አሁን ላይ ጋሻ መሸከም ከባድ ነው። ስለዚህ ቢያንስ ዲዛይኑ ላይ እናምጣው ተብሎ በሱ መልኩ ነው የተሰራው። በዛውም ደግሞ የአባገዳ colors ባንዲራውን ጥቁር፣ ቀይ፣ ነጩን color ውስጥ incorporate አድርገን የባህላዊ touch ኡንም በዛው ማምጣት ተችሏል። ለኢሬቻ እንግዲህ ለየት ያለ ዲዛይኖችን በዚህ አይነት መልኩ ባህሉንም ያጣቀሰ ከዛ ብሎም ደግሞ ለየት ያለ ዲዛይኖችንም include የሚያደርግ አይነት ስራ ነው ለመስራት የተሞከረው። እንዴት ነው?
Overall 10 out of 10።
Thank you ኦፍታናን አመሰግናለሁ።
እሺ፣ በጣም ስላገኘው ደስ ብሎኛል። Thank you።
Thank you.
በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በጣም ነው የሚያምረው አለባበስሽ።
በጣም አመሰግናለሁ። By the way designer ስለሆንኩ ነው።
ኦ ያስታውቃል።
የራሴ ዲዛይን ነው።
አዳልተሻል ለራስሽ።
አዎ፣ ዛሬ አዳልቻለሁ።
እስኪ ስለ አለባበስሽ አንዳንድ ነገር በይ።
I'm a fashion designer፣ ባህሉን ጠብቆ ነው፣ የራሴ touch ስለሆነ። ያው ይሄ by the way ጋቢ ነው፣ ከጋቢ ነው የሚሰራው። ያው ይሄ ጥለቱን እንደምታውቂው የአባገዳ flag ነው። ስለዚህ ያው የለበስነው ነገር ያው ፋሽን ሆኖ ግን ያው ኦሮሞን ይወክላል። የማንን?
የኦሮሚያን ክልል የሚወክል አንገትሽ ላይ ሲያደርግሽው በጣም ነው የሚያምረው።
የኦሮሚያን ክልል የሚወክል ነው። Thank you። ፋሽን ሆኖ እንደ ፋሽን አድርገን ያው modern አድርገን ነው ይሄንን የሰፋሁት።
Modern አድርገሽ
አምር ያለ።
በጣም ነው የሚያምረው።
Thank you።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እሺ፣ በጣም ነው የምታምሩት። በመጀመሪያ
እናመሰግናለን። Thank you።
እስኪ ስለለበሳችሁት አልባሳት ትንሽ ነገር በሉኝ።
ልብሳችን የኬሚሴ ነው። እንዲህ ለበዓል ለበዓል ጊዜ የምንለብሰው ነው። ወጣቱን ነው የሚገልጸው፣ ግን የእድሜ ክልል የለውም። ከትንሽ ከትልቅ መልበስ ይችላል ሁሉም ሰው።
Okay፣ በጣም ነው የሚያምረው።
እናመሰግናለን።
ለተመልካቾቻችን ደግሞ እንኳን አደረሳችሁ በሉልኝ።
እንኳን ለኢሬቻ በዓል አደረሳችሁ።
ስላገኘው ደስ ብሎኛል።
እኔም ደስ ብሎኛል።
በጣም ያምራል አለባበስህ። እስኪ ስለ አለባበስህ አንዳንድ ነገር በለኝ። የምን አካባቢ ልብስ ነው?
ይሄ በአብዛኛው በሸዋ አካባቢ የሚዘወተር አለባበስ ነው። ብዙ ጊዜ ደግሞ የጦረኞች ጀግኖች የሚለብሱት አለባበስ ነው። ይሄ ከላይ ያለው ጨቴ ይባላል። ዳቤ፣ ጨቴ፣ ጨቴና ዳቤ ይባላል። ከስር ያለው ደግሞ ሹራብ ነው፣ እጀ ጉርድ ነው። ይሄ ነጩ ደግሞ ኪስታ በመባል ይታወቃል። So ይሄንን የሚለብሱት ጀግኖች ድል አድርገው ሲመለሱ፣ ድል ለማድረግም ሲሄዱ የሚለብሱት የጀግኖች አለባበስ ነው። የምታየው ደግሞ ከብዙ አይነት የአራዊት ቆዳዎች ነው የሚሰራው። ይሄኛው አሁን ከዝንጀሮ ቆዳ የተሰራ ነው። ከነብር የተሰራ አለ፣ ከአንበሳ የተሰራ አለ። እንግዲህ ይህንን ድሮ ቀደም ባለው ጊዜ ውስጥ ለአደን ወጥተው ድል አድርገው ሲመለሱ አንድም እንደሚለብሱት ነው። ሁለትም ደግሞ ይሄንን ልብስ እንደ ልብስ መጠቀም በራሱ በዚህ መንገድ መፍጠር በራሱ ደግሞ ሌላ ጥበብም ነው ማለት ነው እና ሁለቱንም አሰላስሎ ያዘ አለባበስ ነው።
በደንብ የጀግናን ገጽታ በደንብ አምጥቶታል። በጣምም ይገልጻል። በጣም ያምራል። የእድሜ ክልልስ አለው?
እንግዲህ ፎሌ፣ አባዱላ የሚባሉ አሉ። አሁን በገዳው ስርዓት ውስጥ በየ8 ዓመቱ እድሜያቸው እየጨመረ በሄደ ቁጥር የየራሳቸው እንደየእድሜያቸው ያላቸው ስራም ኃላፊነትም የሚያልፉበት ጉዳይም አለ። ስለዚህ ከዛ ውስጥ አሁን በፎሌና በአባዱላ ደረጃ ያሉ የእድሜ ክልል ውስጥ የሚገኙት ናቸው በአብዛኛው ይሄንን የሚለብሱት።
እንኳን አደረሰሽ። እሺ፣ እስቲ ራስሽን ለተመልካቾቻችን አስተዋውቂልኝ።
ኩሌ ጋዲሳ እባላለሁ። ሁለተኛው ፋርማሲ ተማሪ ነኝ።
በጣም ነው የሚያምረው አለባበስሽ። እስቲ ስለ አደረግሻቸው የአንገት ጌጦች፣ የጭንቅላት ጌጦች፣ ሙሉ ለሙሉ አልባሳትም ትንሽ ዘርዘር አድርጊልኝ።
እሺ፣ እንደምታየኝ የለበስኩት የቦረና ልብስ ነው። እዚህ ጋር ያደረኩት ጨሌ ይባላል። ይሄም የአንገት ጨሌ ይባላል እና የለበስኩት እነዚህ መርጢ ፈና ይባላል። ይሄ ሁሉም የቦረና ሴቶች የሚለብሱት አለባበስ አይነት ነው። እናቶችም የሚጨማምሩት ነገር ይኖራል። ግን የወጣቶች የቦረና ወጣት ሴቶች የሚለብሱት እንደዚህ ነው።
በዛሬ የኩል ፕሮግራሜ ኢሬቻን በተመለከተ በተዘጋጀው ስካይላይት ሆቴል ላይ ተገኝቼ የነበረኝ ቆይታ ይሄን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ መልካም ኢሬቻ እያልኩኝ ቻው።